ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። የዕለቱ የመረጃ ቅኝቶቻችን እነሆ ተጀመሩ። በዕለተ ማክሰኞ ጥቅምት 8 ቀን 2015 ዓ.ም የሸገር ታይምስ የመረጃ ቅኝቶች ተከታዮቹን አበይት ጉዳዮች የምናጋራችሁ ይሆናል። የኢትዮጵያ ጥምር ጦር ወደ መቀለ የሚያደርገውን ግስጋሴ እንደቀጠለበት ነው። የጥምር ጦሩን ግስጋሴ ተከትለው በቁጥጥር ስር በሚገቡ የትግራይ ክልል አካባቢዎች መንግስት የምስራች ይዞ እየገባ እንደሆነም ከወዲሁ የሚወጡ ጥቆማዎች ያሳያሉ። ነገር ግን ዓለም አቀፍ ማህበረሰቡ፣ ግዙፍ ዓለም አቀፍ ተቋማት በኢትዮጵያ መንግስት ላይ የሚያደርጉትን ጫና አሁንም ቀጥለውበታል። እነዚህ ግዙፍ የዓለማችን ሀገራት እንደዚሁም ተቋማት ወደ 4 ኪሎ ተመሳሳይና ተደጋጋሚ ደብዳቤዎችን እያስገቡ ይገኛሉ። ሳማንታ ፓወር፣ አምባሳደር ሊንዳ ቶማስ ግሪንፊልድ፣ የአሜሪካ የውጭ ጉዳይ ቢሮ አንቶኒ ብሊንከን፣ ኔድ ፕራይስ፣ ላቲታ ባደር፣ ጆሴፍ ቦሬል እና አንቶኒ ጉተሬዝ ዛሬ ማለዳ ብቻ ወደ 4 ኪሎ የማስጠንቀቂያ የማሳሰቢያ ደብዳቤ ከላኩ ከፍተኛ የዓለማችን ፖለቲከኞች መካከል ይገኙበታል። ወደ 4 ኪሎ እየተላኩ የሚገኙት ማሳሰቢያዎችና ማስፈራሪያዎች ምንድን ናቸው? ህወሓትን በግልጽ ማዳን አልቻልንም በሚል ለቅሶ የተቀመጡት እነዚህ ግዙፍ የዓለማችን ተቋማት መሪዎችስ የትኞቹ ናቸው? የዕለቱ የመረጃ ቅኝታችን የሚመለከታቸው ጉዳዮች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። የኢትዮጵያ ጥምር ጦር በሶስተኛ ዙር ጦርነት ከመከላከል ወደ መልሶ ማጥቃት ውጊያ ገብተው የህወሓትን ኃይሎች እየደመሰሰ ወደፊት እየገሰገሰ ስለመሆኑ የሚታወቅ ሀቅ ሆኗል። በራያ ግንባር እስከ ግራ ካሱ ተራራ የሚገኘው የህወሓት ይዞታዎች እየተለቀቁ በጥምር ጦር ቁጥጥር ስር እየገቡ ሲሆን፣ በሰሜን ምዕራብ ግንባር እስከ ሽሬ ድረስ አሁንም የኢትዮጵያ ጥምር ጦር በቁጥጥር ስር ያስገባቸው ቦታዎች ናቸው። ጥምር ጦሩ ወደ እነዚህ አካባቢዎች ሲገባ ህዝብ እየሸሸ ነው በሚል በተለያዩ መገናኛ ብዙሃን እየተዘገበ ቢሆንም እውነታው ግን ከዚህ የተለየ ነው ተብሏል። ለአብነት ያክል የሰሜን ወሎ አብዛኞቹ አካባቢዎች ከራያ ቆቦ እስከ ላሊበላና ሰቆጣ ድረስ የኢትዮጵያ ኤሌክትሪክ ኃይል አገልግሎት የሚሰጥባቸው ሰብስቴሽኖች አላማጣ ከተማ ተተክለው የነበሩ ናቸው። አላማጣ ከዚህ ቀደም በህወሓት ኃይሎች ቁጥጥር ስር መውደቋን ተከትሎ ከአንድ ዓመት ከ6 ወር በላይ እነዚህ አካባቢዎች የመብራት አገልግሎት ሳያገኙ ቀርተዋል። አሁንም ድረስ ተተኪ የመብራት አገልግሎት እያገኙም አይደለም። ይህንን ተከትሎ ጥምር ጦሩ አላማጣ ከተማን ሲቆጣጠር ለሰሜን ወሎ አብዛኞቹ አካባቢዎች፣ ለላሊበላና ሰቆጣ የመብራት፣ ውሃ፣ ኔትወርክና ሌሎችን አገልግሎት በስፋትና በጥራት ለመጀመር ምቹ ሁኔታ እንደፈጠረለት ከስፍራው የደረሱ መረጃዎች ያሳያሉ። በሰሜኑ ግንባር ሽሬ ከተማና አጎራባች አካባቢዎችም ተመሳሳይ የምስራቾች ወደፊት በሚገሰግሰው የኢትዮጵያ ጥምር ጦር አማካኝነት እየደረሰ እንደሆነ መረጃዎች የሚጠቁሙ ሲሆን፣ ለአብነት ያክል የኢትዮጵያ ሀገር መከላከያ ሰራዊት የሽሬና አክሱም ኤርፖርቶችን ለመቆጣጠር እያካሄደ በሚገኘው ግስጋሴ ምክንያት በህወሓት እገዳ ምክንያት ተገቢውን የእርዳታ ቁሳቁስ እንዳያገኝ ተደርጎ የነበረው የአካባቢው ህዝብ በቂ የሰብአዊ እርዳታ እንዲደርሰው የሚያስችሉ ስራዎች ከወዲሁ እየተሰሩ እንደሆነ የተነገረ ሲሆን፣ ከ2 ዓመት በላይ ተቋርጦ የነበረው የኤሌክትሪክ መብራትና ሌሎችም አገልግሎቶች በድጋሚ ሊጀመሩበት የሚችል እድል ሰፊ ነው በሚል እየተገለጸ ነው። ቢቢሲ በእንግሊዝኛው ገጹ ትላንት በትግራይ ክልል ሰርቼዋለሁ ብሎ ያሰራጨው ዶክመንተሪ ፊልም እንደሚያሳየው ከሆነ በሰሜን ምዕራብ አካባቢ በተለይም አክሱም ከተማን ጨምሮ ሌሎች አካባቢዎች ነዋሪዎች የሰብአዊ እርዳታ እየደረሰላቸው እንዳልሆነ፣ በቂ የሕክምና ቁሳቁስ እንደሌለ፣ የሕክምና አገልግሎቶችም በመድኃኒትና በሕክምና መሳሪያዎች እጥረት ምክንያት እየተሰጡ እንዳልሆነ ዘግቦ ነበር። በአክሱም የሚገኙ የማህበረሰብ ክፍሎች በረሃብ የተጎዳ አንጀታቸውን ለመጠገን በሚል ጸበል እስከ መጠጣት እንደደረሱ በታሪካዊቷ አክሱም ማርያም ቤተክርስቲያን ተገኝቶ ዘገባውን ያጠናከረው የቢቢሲ ዶክመንተሪ ፊልም ያሳይ ነበረ። ለ2 ዓመት ያክል ያለመብራት፣ ቴሌኮሙኒኬሽን አገልግሎት፣ ሕክምናና ሌሎች መሰረታዊ አገልግሎቶች ቆይቷል በሚል በህወሓት ደጋፊዎች ከፍተኛ ተቃውሞ የሚሰማለት የትግራይ ህዝብ በዚህ ሰዓት የኢትዮጵያ ጥምር ጦር ወደፊት በሚገሰግስበት ጊዜ መሰረተ ልማቶች እንደሚጀመሩ ቢታወቅም እንዳበሳጫቸው ግን ከሚሰራጩ የተለያዩ ጽሁፋቸው እየተመለከትን ነው ይላሉ ተቺዎቻቸው። ሽሬ ከተማ፣ አክሱም እንደዚሁም ቀሪው የትግራይ ክልል በኢትዮጵያ ጥምር ጦር ቁጥጥር ስር የሚገባ ከሆነ በቂ የሰብአዊ እርዳታዎችን በአውሮፕላን ጭምር ለማድረስ እንደሚያግዝ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ትላንት ባወጣው መግለጫ ማስታወቁ የሚታወስ ነው። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። ለሶስተኛ ዙር የተቀሰቀሰው የሰሜን ኢትዮጵያ ጦርነት ሲጀመር ድምጻቸውን አጥፍተው የነበረው የምዕራቡ ድምጾች አሁን በስፋት መሰማት ጀምረዋል። የኢትዮጵያ ጥምር ጦር ሽሬ ከተማን ከተቆጣጠረ በኋላ በደቡብ ግንባርም የተለያዩ ድሎችን ካስመዘገበ ማግስት በርካታ የአሜሪካ፣ የአውሮፓ ህብረትና ሌሎች ሀገራት ባለስልጣናት ድምጻቸውን እያሰሙ ይገኛሉ። ወደ 4 ኪሎም ተደጋጋሚ ማስጠንቀቂያዎችን እያስተላለፉ ይገኛሉ። የዩኤስኤድ ዳይሬክተር ሳማንታ ፓወር፣ በተባበሩት መንግስታት ድርጅት የአሜሪካ ልዩ መልእክተኛ አምባሳደር ሊንዳ ቶማስ ግሪንፊልድ፣ የአሜሪካ የውጭ ጉዳይ ቢሮ ሚኒስትሩ Secretary አንቶኒ ብሊንከን፣ የነጩ ቤተ መንግስት ቃል አቀባይ ኔድ ፕራይስ፣ የአውሮፓ ህብረቱ ጆሴፍ ቦሬል እንደዚሁም የተባበሩት መንግስታት ድርጅት ቃል አቀባዩ አንቶኒ ጉተሬዝ ዛሬ በተመሳሳይ ህወሓትን ማዳን አልቻልንም፣ የኢትዮጵያ መንግስት እያካሄደ የሚገኘውን የማጥቃት እርምጃ በፍጥነት ማቆም አለበት ሲሉ ድምጻቸውን ያሰሙ ጉምቱ ፖለቲከኞች ናቸው። ሳማንታ ፓወር የአፍሪካ ህብረት ያልተገደበ አፋጣኝ የተኩስ አቁም ከወዲሁ መደረግ አለበት የሚለውን የትናንቱን መግለጫ በማጋራት የኢትዮጵያ መንግስት ሲቪል ዜጎች እንዳይጎዱ እየተካሄደ የሚገኘውን ጦርነት በፍጥነት ማቆም አለበት ስትል አሳስባለች። አውሮፓ ህብረት በበኩሉ የኢትዮጵያ መንግስት ኃይሎች ከኤርትራ አጋሮቻቸው ጋር በመተባበር በትግራይ ክልል እያካሄዱት ያለውን ወታደራዊ ዘመቻ እንዲያቆሙና ኤርትራ ጦሯን ከኢትዮጵያ እንድታስወጣ አዲስ ባወጣው መግለጫ ጠይቋል። ህወሓትም ከተጨማሪ ወታደራዊ ጥቃቶች እንዲቆጠብና በአማራና አፋር ክልሎች የጠብ ጫሪነት ድርጊቱን እንዲያቆም ህብረቱ አሳስበዋል። የአውሮፓ ህብረት በትግራይ ክልል ሽሬ ከተማ እንደዚሁም አዲዳሮ እየተካሄደ ስላለው ግጭት የሚወጡት ሪፖርቶች መንግስትና ህወሓት ግጭቱን በሰላም ለመፍታት ከገቡት ቃል ጋር ይቃረናል ባይ ነው። ህብረቱ አፍሪካ ህብረት መራሹ የሰላም ንግግር በቶሎ እንዲጀመር ጥሪውን አቅርበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው በሰሜን ኢትዮጵያ በአስቸኳይ ተኩስ እንዲቆም ትላንት አመሻሽ ባወጡት መግለጫ ጠይቀዋል። በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየወጣ ነው በማለት ያስጠነቀቁት ጉተሬዝ የኤርትራ ሰራዊት ከኢትዮጵያ በአስቸኳይ እንዲወጣም ጥሪ አቅርበዋል። ለግጭቱ ወታደራዊ መፍትሄ አይኖረውም ያሉት ጉተሬዝ አፍሪካ ህብረት መራሹ የሰላም ንግግር በአስቸኳይ እንዲጀመርም አሳስበዋል። አሁን በኢትዮጵያ ባለው ሁኔታ ማህበራዊ ትስስር እየተበጣጠሰ ነው ያሉት ጸሐፊው የሲቪሎች ህይወት እየተቀጠፈና ውድመት እያስከተለ ያለው ጦርነት ማብቃት አለበት ሲሉም አሳስበዋል። ጉተሬዝ የኤርትራ ኃይሎች ከኢትዮጵያ መውጣታቸውን ጨምሮ በትግራይ ክልል ያለው ግጭት አሁኑኑ በአፋጣኝ ማብቃት አለበት ሲሉ ነው የተደመጡት። ዋና ጸሐፊው ጦርነቱ እንዲያበቃ የተባበሩት መንግስታት ድርጅት የአፍሪካ ህብረትን ለመደገፍ ዝግጁ መሆኑን በድጋሚ ያረጋገጡ ሲሆን ዓለም አቀፉ ማህበረሰብ አሁን ለሰላም መሰባሰብ አለበት ሲሉም ጥሪ አቅርበዋል። የአፍሪካ ህብረት፣ አውሮፓ ህብረትና አሜሪካ ትላንት ባወጡት መግለጫ ሁሉም ተፋላሚ ኃይሎች እየተባባሰ የመጣውን ጦርነት እንዲያቆሙ ነው ጥሪ ያቀረቡት። እንደ ጉተሬዝ ጥሪ ከሆነ አሁን በኢትዮጵያ ያለው ሁኔታ ወታደራዊ መፍትሄ የለውም፣ በፖለቲካዊ ንግግር መፈታት አለበት ሲሉ በአፋጣኝ ወደ ኢትዮጵያ በላኩት መልእክት ጥሪያቸውን አቅርበዋል። የአሜሪካ ውጭ ጉዳይ ቢሮ በበኩሉ በሰሜን ኢትዮጵያ እየተካሄደ በሚገኘው ጦርነትና በሰብአዊ ጉዳይ ዙሪያ እጅጉኑ ስጋት ገብቶኛል ባይ ነው። ጦርነቱን በአፋጣኝ ለማብቃትም ከአፍሪካ ህብረት ጋር በትስስር እየሰራን ነው። ለዚህ ደግሞ እየተፋለሙ ያሉ ኃይሎች ጥሪያችንን ሊሰሙና ውጊያውን ለማብቃት መወሰን አለባቸው ሲል ነው የአሜሪካ የአፍሪካ ጉዳዮች ቢሮ ባወጣው መግለጫ ጥሪውን ያቀረበው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።